ጤና ይስጥልን የእኛ ቴሌቪዥን ተከታታዮች፣ የካቲት 25 ቀን 2014 ዓ.ም ለምሽት ያዘጋጀንላችሁ ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰላማዊት መንገሻ ነኝ። አብራችሁን ቆዩ። በቅድሚያም ወዳደረግነው መረጃ እንለፍ። የብፁዕ ወቅዱስ ፓትርያርክ አቡነ መርቆሪዎስ ስርዓተ ቀብር እሁድ እንደሚፈጸም ተገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዛሬ ባካሄደው አስቸኳይ ጉባኤ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ስርዓተ ቀብር እሁድ የካቲት 27 ቀን 2014 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንዲከናወን ውሳኔ ማሳለፉን የቤተ ክርስቲያኗ መገናኛ ብዙኃን ድርጅት አስታውቋል። አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ማረፋቸውን ተከትሎም ከፍተኛ የመንግስት ባለስልጣናት ሀዘናቸውን ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ተለያይተው የነበሩት ሁለቱ ሲኖዶሶች አንድ እንዲሆኑ ቅዱስነታቸው ወሳኙን ሚና መጫወታቸውን በማስታወስም ብፁዕ ወቅዱስ አቡነ መርቆሪዎስ ማረፋቸውን በመስማቴ ጥልቅ ሐዘን ተሰምቶኛል ብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ማረፋቸውን ተከትሎ የተለያዩ የሃይማኖት መምህራን የሐዘን መልእክታቸውን አስተላለፉ። ቅዱስነታቸው ሰሞኑን ባደረባቸው ሕመም የሕክምና እርዳታ ሲደረግላቸው መቆየቱ ይታወሳል። ብፁዕ ወቅዱስ አቡነ መርቆሪዎስ ከዚህ ዓለም በሞት በመለየታቸው ትልቅ የሃይማኖት አባት አጥተናል ሲሉ ከየኛ ቴሌቪዥን ጋር ቆይታ ያደረጉት ኡስታዝ አቡበከር አህመድ፣ መምህር ደረጀ ዘወይንዬና ፓስተር ቢኒያም ሽታዬ መልእክታቸውን አስተላልፈዋል። ያስተላለፉትን መልእክት ተከታትለን እንመለስ።
ብዙ መከራ ተቀብለው፣ ሁለተኛ በእሳቸው ጊዜ ነው ቅዱስ ሲኖዶስ ለሁለት እንዲከፈል የተደረገው። ደግሞ በእሳቸው ጊዜ ደግሞ ቅዱስ ሲኖዶስ አንድ ሆኗል። ስለዚህ በሁለቱም መካከል ልዩነት የተለዩ ናቸው። ሲኖዶስም ሲከፈል ነበሩ። ቀድሞ አንድም ሆኖ እሳቸው ነበሩ፣ ሁለትም ሲሆን ነበሩ፣ ወደ አንድም ሲመጣ ነበሩ። ስለዚህ አንድ ሲኖዶስ ሆኖ ሁለት ፓትርያርክ በሆነበት ለመጀመሪያ ጊዜ፣ ይህም በታሪክ ለመጀመሪያ ጊዜ በሆነበትም ሰዓት እሳቸው አቡነ ጳውሎስም ጋር አቡነ ማትያስም ጋር ነበሩና ይሄ የእሳቸውን የተለየ ያደርጋል። ሌላው መልካም አባት ናቸው፣ ትሁት አባት ናቸው፣ የፍቅር የሆኑ ፓትርያርክ ናቸውና እግዚአብሔርም ረድቷቸዋል። በእውነት እኔ ይሄ ትልቅ እረፍት ነው። አባት ማረፉ ቢያሳዝንሽም የእድሜ ባለጸጋ ናቸው። በአርምሞ ውስጥ ሆኖ ማረፋቸው ትልቅ ክብር ነው። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር እንዲል መጽሐፍ የጻድቅ ሞት በእግዚአብሔር ፊት የከበረ ነውና እንደተከበሩ እንደተወደዱ ማረፋቸው መልካም ነው። እንግዲህ እግዚአብሔር ቢፈቅድ ለውጥ ከሌለ መጋቢት 4 በዕለተ ሰንበት ስርዓተ ቀብራቸው 4 ኪሎ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ይካሄዳል ተብሎ ነው የተነገረውና በዛ ላይ በውጭም ያሉት ሊቃነ ጳጳሳት ክፍለ ሀገር ያሉትም ተሰባስበው ሰንበት ትምህርት ቤትም ማህበራትም ምዕመናንም እንዲሁም ደግሞ የሌላ እምነት ቤተ እምነቶችም ኃላፊዎች ባሉበት ስነ የቀብር ስነ ስርዓታቸው በመልካሙ ይከናወናል ብለን ተስፋ እናደርጋለን እንደ እግዚአብሔር አምላክ ቅዱስ ፈቃድ። እና ብፁዕ አቡነ መርቆሬዎስ የመርቆሬዎስ ዕለት ያረፉ በፓትርያርክ የሚከበሩ ብቸኛ ፓትርያርክ ናቸው። እንግዲህ በረከታቸው ይደርብን፣ ነፍስ ይማር አይባልም ለፓትርያርክ፣ በረከታቸው ይደርብን ነው የምንለውና እንግዲህ ቀሪውንም ጊዜ በስርዓተ ቀብሩም ላይ ሁላችንም ተገኝተን በረከታቸውን እንድንወስድ የእግዚአብሔር ቸርነት የእናታችን የእመቤታችን የድንግል ማርያም አማላጅነት የአባቴ አቡነ ሲኖዳ ተራዳኢነት አይለየን እላለሁ። ታላቅ አባት ነው ያጣነው። እግዚአብሔር ኢትዮጵያን ይጠብቅልን።
ዛሬ እንግዲህ ይህን ሀዘን ስሰማ በጣም እንደ አንድ ዜጋ እንደ አንድ የሃይማኖት መምህር ጥልቅ ሐዘን ነው የተሰማኝ። እንግዲህ እኚህ አባታችን በአንድም በሌላ በኢትዮጵያ ውስጥ በደርግ ዘመን በነበረው ነገር የእሳቸው እንግዲህ ለኢትዮጵያ ኦርቶዶክስ ቤተክርስቲያን አራተኛው ፓትርያርክ ናቸውና ነገር ግን ወንጌል ሰው ሲያገለግል ቤተክርስቲያን ላይ ያለ ተጽዕኖ በግልጽ ይታያልና የኢህአዴግ መንግስት በገባ ጊዜ እንግዲህ አባት ለስደት ቀርበዋል። ስለዚህ እኚህ አባት already በዛ በስደት ዓለምም በነበሩበት በአሜሪካ ሀገር የተለዩበትን የወንጌል ስራና የቤተክርስቲያን አደራረግን ሲያደርጉ ነው የሆነው። እንግዲህ በኢትዮጵያ ቤተክርስቲያን ታሪክ እንደዚህ አይነት ነገሮች ልብ የሚሰብሩ ናቸው። የሃይማኖት መሪዎች፣ ፖለቲከኞች እንደፈለጉ የሚያሳድዷቸውና የሚጎዷቸው ነገር ልብ የሚሰብር ነው እና እንግዲህ ላለፉት 27 ዓመት በሌላ ምድር ላይ እንግዲህ እግዚአብሔርን ሀሳብ ሲያገለግሉ ነበሩ። እንግዲህ ይሄ አዲሱ የጠቅላይ ሚኒስትር አብይ መንግስት ከመጣ በኋላ ቅድሚያ ያደረገው ክንውን እንደዚህ አይነት አባትን ከሄዱበት ሀገር ሄዶ በክብር በማምጣትና በቤተ ክርስቲያኒቷ ላይ የአንድነትና የሰላም የመተጋገዝና የአብሮነትን ውህድ በማድረግ ላይ እያለ ነው። እንግዲህ ካላለፉት 3 ዓመት ከመጡ በኋላ ሲመጡ እንግዲህ የጤና እክል ነበረባቸው። አሁን ደግሞ ምን ይሆናል ብለን በፍጹም በማንጠብቅበት ጊዜ ያው እሳቸው ማረፋቸውን ስንሰማ ሁሉም የሃይማኖት መሪ የሚሰማው ስሜት አለ፣ የሚሰማው ሀዘን አለና እኔም እንደ አንድ ሃይማኖት አስተማሪ በጣም አዝኛለሁ።
እንግዲህ በአቡነ መርቆሬዎስ ወይም ደግሞ በሊቀ ጳጳሱ በሞት ምክንያት እንግዲህ ሀዘን የደረሰውን ሁሉ መጽናናትን እመኛለሁ። እኔ እንደ አንድ ሃይማኖት መምህር አቡነ መርቆሬዎስ እንግዲህ ከሀገር ከወጡ በኋላ በነበሩት ሂደቶች ውስጥ በተለይ በተለይ በእኛ እንቅስቃሴ የበለጠ ግንኙነት እንዲህ ከትልቅ አባቶች ጋር አብረው ያሳለፏቸው ጊዜ እንደሚኖር አምናለሁ፣ አውቃለሁ። በእኛ እስር ቤት በነበርንበት ጊዜ እነሱም ከሀገር ውጭ የነበሩበት ሁኔታ፣ ተገፍተው የመጡበት ሁኔታ እንደነበር አውቃለሁ። በዙሪያቸው የነበሩ ጳጳሳት እና አቡነ መልከ ጻዲቅ ሌሎችም ሆነው ባሉት ነገራቶች ላይ የጋራ የሆነ ሀሳብ መስጠት፣ እኛ እስር በታሰርንበት ጊዜ እንደ ሲኖዶስ እዛ እንደነበረው ሲኖዶስ የእኛን መታሰር፣ በእምነት ነጻነት ላይ የሚደርሰውን አላግባብ የሆነ ጫና ተቃውሞ እንዲህ መግለጫ፣ official መግለጫ አውጥተው ስለ እምነት ክብር ያላቸውን ቦታ የገለጹበት ሁኔታ አስታውሳለሁ። እንደዚህ አይነት አባቶች በዚህ ደረጃ ማጣት ከባድ ነው እንዳገር የምናየው እና ይሄን ነገር ትልቅ ነገር ነው ብዬ አስባለሁ። እንዳገር እሳቸውን እንዲሁም እንደ ሀገር እንደ ማህበረሰብ ለዚች ሀገርና ለእምነቱ ከዛም አልፎ ደግሞ በደረሰው ሀዘን ሀዘኑ ላይ ላሉት ክርስቲያን ወገኖች ሁሉ መልካም መጽናናትን እመኛለሁ። አመሰግናለሁ።
በደብረ ብርሃን ከተማ የተፈናቃዮች ቁጥር በእጥፍ መጨመሩ ተነገረ። ከወለጋና ከሌሎች የኦሮሚያ ክልል ዞኖች በሕዝብ ተወካዮች ምክር ቤት ሽብርተኛ ተብሎ በተፈረጀው የሸኔ ቡድን ጥቃት ተፈናቅለው በደብረ ብርሃን ከተማ የሚገኙ ተፈናቃዮች ቁጥር በእጥፍ መጨመሩን የከተማው ጽሕፈት ቤት ኃላፊ በኃይሉ ዳኜ ተናግረዋል። ለተፈናቃዮቹ አምስት የመጠለያ ጣቢያዎች የተዘጋጀ ቢሆንም የተፈናቃዮች ቁጥር በእጥፍ በመጨመሩ የመጠለያ ችግር እንዳጋጠመም ኃላፊው ተናግረዋል። በአሁኑ ወቅት ቻይና ካምፕ በተባለው የመጠለያ ጣቢያ ውስጥ ብቻ ከ11 ሺህ በላይ ተፈናቃዮች እንደሚገኙም ተገልጿል። በአጠቃላይ በከተማው በአምስቱም መጠለያዎች ውስጥ ከ20 ሺህ በላይ የሚሆኑ ተፈናቃዮች እንዳሉ የተነገረ ሲሆን ለከተማው ከአቅም በላይ መሆኑንም ተናግረዋል። ለተፈናቃዮቹ አሁንም በመንግስትም ሆነ በግለሰቦች ደረጃ ድጋፍ ቢደረግም ከቁጥሩ አኳያ በቂ አለመሆኑም ተነግሯል። በየዕለቱ የተፈናቃዮች ቁጥር በከተማው መጨመሩ ለከተማው አስጊ መሆኑንም በኃይሉ ዳኜ ጨምረው ተናግረዋል። በቤንሻንጉል ክልል በሕዝብ ማመላለሻ ላይ በተፈጸመ ጥቃት ቢያንስ 20 ሰዎች መገደላቸው ተገለጸ። በምዕራብ ኢትዮጵያ ቤንሻንጉል ጉሙዝ ክልል ታጣቂዎች በሕዝብ ማመላለሻ ተሽከርካሪ ላይ ጥቃት ፈጽመው ቢያንስ 20 ሰዎች መግደላቸውን አንድ የክልሉ ኃላፊ ተናግረዋል። የቤንሻንጉል ክልል ከፍተኛ ኃላፊው ለቢቢሲ እንደተናገሩት ከመተከል ወደ ጉባ በመጓዝ ላይ በነበረ አውቶቡስ ላይ ረቡዕ የካቲት 23 ቀን 2014 ዓ.ም ጥቃት መፈጸሙን አረጋግጠዋል።
አፍሪካ እርሻ ልማት በሚባለው አካባቢ ላይ ያደፈጡ ታጣቂዎች በሕዝብ ማመላለሻ ተሽከርካሪ ላይ በፈጸሙት ጥቃት ለጊዜው ትክክለኛው ቁጥር ባይታወቅም ከ20 በላይ የሚሆኑ ሰዎች ሕይወት ጠፍቷል ተብሏል። ኃላፊው እንዳሉት ጥቃቱ የተፈጸመው ከሱዳን በኩል ሰርገው በሚገቡ ጸረ ሰላም ኃይሎች መሆኑን አመልክተው ታጣቂዎቹ ከዚህ በፊትም ተመሳሳይ ጥቃቶችን በሰላማዊ ሰዎች ላይ ይፈጽሙ እንደነበር አስታውሰዋል። በአዲስ አበባ አሶሳ መንገድ ላይ የጸጥታ ችግር እየፈጠሩ ባሉ የሸኔ ታጣቂዎች ላይ የተቀናጀ እርምጃ እየተወሰደ መሆኑ ተገለጸ። በአዲስ አበባ አሶሳ መንገድ ላይ የጸጥታ ችግር እየፈጠሩ ባሉት የሸኔ ታጣቂዎች ላይ የተቀናጀ እርምጃ እየተወሰደ መሆኑን የቤንሻንጉል ጉሙዝ ክልል ገልጿል። የክልሉ ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ መለስ በየነ ለፋና ብሮድካስቲንግ ኮርፖሬት እንደገለጹት ከቤንሻንጉል ጉሙዝ ክልል ዋና ከተማ አሶሳ በምዕራብ ወለጋ ወደ አዲስ አበባ በሚወስደው መንገድ ላይ አሸባሪው ሸኔ ባለፉት 2 ዓመታት የጸጥታ ስጋት ሆኖ ቆይቷል። ይህንን ተከትሎም የክልሉ ነዋሪዎች ወደ መዲናዋ አዲስ አበባ የሚያደርጉት እንቅስቃሴ ከመስተጓጎሉ ባለፈ ከፍተኛ የሆነ ኢኮኖሚያዊና ማህበራዊ ቀውስ እያስከተለ መሆኑን ነው የተናገሩት። በተለይም በጸጥታ ስጋቱ ከአዲስ አበባ የሚመጡ መሰረታዊ የፍጆታ እቃዎች አቅርቦት መስተጓጎሉን አመልክተዋል። አሁን ላይ ችግሩን ለማስወገድም የክልሉ መንግስት ከፌዴራል፣ ኦሮሚያና ሌሎች የጸጥታ ኃይሎች ጋር በመሆን የተጠናከረ እርምጃ እየወሰደ መሆኑን አስታውቀዋል። በእስካሁን ጥረቶች የሚፈለገው ለውጥ ያልመጣበትን ምክንያትም በመገምገም በቀጣይ ችግሩን በዘላቂነት ለመፍታትም የፌዴራል መንግስት ከሚመለከታቸው አካላት ጋር በበለጠ ትኩረትና ቅንጅት እንዲሰራም ነው የክልሉ መንግስት የጠየቀው። የሕዝብ እንባ ጠባቂ ተቋም የመንግስት ተቋማት መረጃ የመስጠት ኃላፊነታቸውን እንዲወጡ አሳሰበ። በኢትዮጵያ መረጃን ለሕዝብ ክፍት ከማድረግ አኳያ ብዙዎቹ የመንግስት ተቋማት ክፍተቶች እንዳሉባቸውና ይህንንም በአስቸኳይ ሊቀርፉ እንደሚገባ የሕዝብ እንባ ጠባቂ ተቋም አሳስቧል። የሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ እንደገለጹት አብዛኞቹ የኢትዮጵያ የመንግስት የስራ አስፈጻሚ አካላትና ተቋማት መረጃን ለሕዝብ ክፍት ከማድረግ አኳያ ችግሮች አሉባቸው ብለዋል። መረጃ ለመስጠትም ፍላጎቱ የላቸውም ያሉት ኃላፊው ተቋማቱም የተደራጀ የመረጃ ማዕከል የላቸውም ብለዋል። ገፍቶ ለመስራት የሚሞክር መረጃ ፈላጊና ጋዜጠኛ ቢኖር እንኳን እጃቸውን በማስረዘም ባላቸው ስልጣንና የስልጣን ትስስር ተጠቅመው የማርገብ፣ የማስቆም፣ የማስፈራራትና የማሰር እንዲሁም የማሳሰር ሁኔታዎች ስለነበሩና ስላሉ እነዚህ ሁኔታዎች እንደ ሀገር መስተካከል ይኖርባቸዋልም ብለዋል። ዜጎች መረጃ የማግኘት መብት እንዳላቸው ሁሉ የመንግስት ስራ አስፈጻሚ ተቋማት ለሕዝብ መረጃ የመስጠት ግዴታ አለባቸው ሲሉ የተናገሩት ዶክተር እንዳለ ይህ ሁኔታ እንዲፈጠርና ተቋማቱም ግዴታቸውን እንዲወጡ ለማድረግ የእንባ ጠባቂ ተቋም እየሰራ ነውም ብለዋል። በአገራችን የሚስተዋሉ ብልሹ አሰራሮችን ለመቅረፍም የእንባ ጠባቂ ተቋም፣ ጸረ ሙስና ኮሚሽን፣ የፌዴራል ዋና ኦዲተር፣ ገለልተኛ ሚዲያዎችና የምርመራ ጋዜጠኞች እንዲሁም ሌሎች አካላት ቢሰሩ ችግሩን መቅረፍ እንደሚያስችል ጠቁመዋል። ዶክተር እንዳለ እንደሚሉት ከሆነ በተደረገ መጠነኛ ጥናቶች ችግሮች አሉባቸው ተብለው የተለዩ ተቋማት ተለይተዋል። በገጠርና በከተማ ባሉ መሬትና መሬት ነክ ጉዳዮች አገልግሎት አሰጣጥ ለብልሹ አሰራሮች የተጋለጡ ናቸውም ብለዋል። በከተሞች አካባቢ በማዘጋጃ ቤታዊ አገልግሎቶች ቀልጣፋ አለመሆን፣ ሰው ተኮር መሆንና በብልሹ አሰራር መዘፈቅ ይስተዋላል። የትራንስፖርት አገልግሎት ላይ የመንጃ ፍቃድ አሰጣጥ፣ የንግድ ፍቃድ አሰጣጥም በተመሳሳይ ችግሮች ይስተዋላሉ ብለዋል ሲል የኢትዮጵያ ፕሬስ ድርጅት ዘግቧል። በሺዎች የሚቆጠሩ የመቀሌ ዩኒቨርሲቲ መምህራን ደሞዝ ሳይከፈላቸው ከዓመት በላይ መቆየታቸውን ገለጹ። ከ7000 በላይ የሚሆኑ የመቀሌ ዩኒቨርሲቲ መምህራን ደሞዝ ሳይቀበሉ አንድ ዓመት እንዳለፋቸው ተናግረዋል። መምህራኑ ምንም እንኳን የፌዴራል መንግስቱ ቅጥረኛ ቢሆንም ደመወዝ ስላልተከፈለን የከፋ ችግር ውስጥ እንገኛለንም ብለዋል። ትምህርት ሚኒስቴር በበኩሉ ከትግራይ ክልል የወጡ መምህራንን ወደ ሌላ ተቋማት ማሸጋገሩንና በክልሉ ላሉት ግን ምንም ማድረግ እንደማይችል ገልጿል። በትግራይ ክልል ጦርነት ከተቀሰቀሰ በኋላ የመቀለ ዩኒቨርሲቲ 7000 ሰራተኞች ደሞዝ እንዳልተከፈላቸውና እጅግ አስቸጋሪ ሁኔታ ውስጥ እንደሚገኙ መምህራኑ ተናግረዋል። የፌዴራል ተቋም ብንሆንም የፌዴራል መንግስቱ በጀት ሳይልክልን ቀርቷል በማለትም ቅሬታቸውን ለቢቢሲ አቅርበዋል። የትምህርት ሚኒስቴር ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ በበኩላቸው በትግራይ ላሉ ሰራተኞችም ምንም ማድረግ አንችልም ብለዋል። ዩኒቨርሲቲዎች ዓመታዊ በጀታቸውን የሚያገኙት ከፋይናንስ ሚኒስቴር መሆኑንም አክለው ገልጸዋል። ከ2 ወራት ገደማ በፊት የአይደር ሬፈራል ሆስፒታል ሰራተኞች በክልሉ ባለው መሰረታዊ የሕክምና ግብዓት እጥረት ምክንያት በትግራይ የሕክምና አገልግሎት ጥራት ደረጃ እየወረደ መሆኑንም ረዘም ባለ ጽሁፋቸው አስረድተዋል። በትግራይ ተቀስቅሶ ወደ አጎራባች ክልሎች የተዛመተውና 16 ወራትን ያስቆጠረው የትግራይ ጦርነት ከፍተኛ የሆነ ሰብአዊና ቁሳዊ ውድመትን አስከትሏል። የመምህራን ማህበር ለአገራዊ ምክክሩ መሳካት የበኩሉን ሚና እንደሚወጣ አስታወቀ። በኢትዮጵያ ሊካሄድ የታሰበው አገራዊ ምክክር የታለመለትን ግብ እንዲያሳካ የበኩሉን ሚና እንደሚወጣ የኢትዮጵያ መምህራን ማህበር አስታውቋል። የኢትዮጵያ መምህራን ማህበር ፕሬዝዳንት ዶክተር ዮሐንስ በንቲ እንደተናገሩት ማህበሩ አገራዊ ምክክሩ በኢትዮጵያ የተሻለ አገራዊ መግባባት እንዲኖር ያግዛል ብሎ ያምናል ብለዋል። አገራዊ ምክክሩ የታለመለትን ግብ እንዲያሳካም የበኩሉን ትብብር ለማድረግ እንደ ማህበር ዝግጅት አድርጓል። አገራዊ ምክክሩ አስፈላጊ ነው ብለን ስለምናምን የሀገራዊ ምክክር ኮሚሽኑ መቋቋሚያ ረቂቅ አዋጅ ሲዘጋጅ አንስቶ መምህራን ማህበር ገንቢ ሀሳቦችን ሲያቀርብም ቆይተናል ብለዋል። አገራዊ ምክክሩ እንዲሳካ በቀጣይነትም የምክክር ኮሚሽኑ በሚሰራው ስራ ለመተባበርና አስፈላጊውን ሁሉ ድጋፍ ለማድረግ ዝግጁ ነውም ብለዋል። ስልጣናቸውን ያለ አግባብ በመጠቀም የእርሻ መሬት በመውሰድ የሙስና ወንጀል የፈጸሙ 13 ተከሳሾች በእስራት ተቀጡ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ስልጣናቸውን ያለ አግባብ በመጠቀም 14 ሄክታር የእርሻ መሬት የወሰዱና የሙስና ወንጀል የፈጸሙ 13 ተከሳሾች በእስራትና በገንዘብ መቀጣታቸውን የክልሉ ፖሊስ ኮሚሽን የሕዝብ ግንኙነትና ገጽታ ግንባታ ዲቪዥን ኃላፊ ምክትል ኢንስፔክተር ደጀኔ አሰፋ ተናግረዋል። ተከሳሾቹ በተሰጣቸው የስራ ኃላፊነት በሚሰሩበት ወቅትም በገዋታ ወረዳ አስተዳደር ጽሕፈት ቤት መሊዮ ቀበሌ ከተለያዩ አካባቢዎች ለተመለመሉ ወጣቶች የእርሻ መሬት ከቀበሌው ባለሙያዎች፣ አመራሮች፣ መሬት አስተዳደር ከሀገር ሽማግሌዎች ጋር የእርሻ መሬት መስጠት ሲገባቸው ስልጣናቸውን መከታ በማድረግ ለግል ጥቅም አውለዋል ተብሏል። ለእያንዳንዳቸው ከ1 ሄክታር እስከ 3 ሄክታር የእርሻ መሬት በአጠቃላይ 14 ሄክታር መሬት በህገወጥ መንገድ ለራሳቸው በመውሰዳቸውና ከ85 ሺህ ብር በላይ ማጭበርበራቸውም ተገልጿል። ፍርድ ቤቱ መንግስት የወጣቶችን የስራ አጥነት ችግርን ለመቅረፍ እየሰራ ባለበት ወቅትም እንዲህ ያለውን ወንጀል በመፈጸማቸው ተከሳሾችን ያስተምራል ያላቸውን ሌሎችንም ያስጠነቅቃል በሚል አንደኛ፣ ሁለተኛና ስምንተኛ ተከሳሾች እያንዳንዳቸውን በ2 ዓመት እስራትና በ3000 ብር የገንዘብ መቀጮ እንዲቀጡ ወስኗል። እንዲሁም ከአንደኛ፣ ሁለተኛና ስምንተኛ ተከሳሾች በስተቀር ከሶስተኛ እስከ 13ኛ ያሉ ተከሳሾች እያንዳንዳቸው በ1 ዓመት ከ2 ወር እስራትና በ2000 ብር የገንዘብ መቀጮ እንዲቀጡ መወሰኑን ምክትል ኢንስፔክተር ደጀኔ አሰፋ ተናግረዋል። ተመልካቾቻችን፣ የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ከወደ ውጭ ወዳገኘነው መረጃ እናምራለን። ሩሲያና ዩክሬን ሰብአዊ መተላለፊያ መስመር ለማዘጋጀት መስማማታቸው ተገለጸ። ሁለቱ ሀገራት ትላንት በቤላሩስ ባደረጉት ሁለተኛ ዙር ድርድር ንጹሐን ከጦርነቱ ቀጠና እንዲወጡ የሚያስችል ሰብአዊ መተላለፊያ መስመር ለማዘጋጀት ስምምነት ላይ መድረሳቸው ተሰምቷል። በዚህም ንጹሐንን ከጦርነት ቀጠና ለማስወጣትና የሰብአዊ እርዳታ እንዲያገኙ በጋራ ለመስራት ስምምነት ላይ መድረሳቸውን የዩክሬን ፕሬዝዳንት አማካሪ ማይካሂሎ ፖዶሊያክ በትዊተር ገጻቸው አስታውቀዋል። ንጹሐንን ከጦርነቱ ጉዳት ለማዳን ብቻ መንገዱ ክፍት ነው ሲሉም ፖዶሊያክ በትዊተር ገጻቸው ባሰፈሩት ጽሁፍም አረጋግጠዋል። ትላንት በተካሄደው ድርድርም ሁለቱ ወገኖች በወታደራዊና ሰብአዊ ጉዳዮች እንዲሁም ለግጭቱ ፖለቲካዊ መፍትሄ መስጠት በሚቻልበት አግባብ ላይ መምከራቸውን የሩሲያ ልዑካን ቡድን መሪ ቭላዲሚር ሜዲንስኪ ተናግረዋል። በድርድሩ ወቅትም በተወያዩባቸው አንዳንድ ነጥቦች ላይ መግባባት ላይ መድረሳቸውን የጠቆሙት የቡድን መሪው በሰብአዊ ጉዳዮች ዙሪያም መግባባት ላይ መደረሱ ትልቅ እድገት ነውም ብለዋል። የሶስተኛው ዙር የሰላም ድርድር በቅርቡ ሊካሄድ እንደሚችልም መገለጹን ሲጂቲኤን ዘግቧል። ተመልካቾቻችን፣ የካቲት 25 ቀን 2014 ዓ.ም የምሽት ዜናዎቻችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው ሰላማዊት መንገሻ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የኛ ቴሌቪዥን ዝግጅቶች ጋር መልካም ጊዜ።